ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ፣ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር እሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል አሜሪካ ሪፖርቱን እደግፋለሁ ስለማለቷ፣ ባለስልጣን መስሪያ ቤቱ ሹመት ሰጥቷል ስለመባሉ፣ ሀገሪቷ አምባሳደሩ ለቆ እንዲወጣ ትዕዛዝ ሰጥታለች ስለመባሉ፣ እንዲሁም ሚኒስትሩ የጥብቅና ድርጅት ፈቃድ ስለመስጠቱና ሌሎችን መረጃዎችን ይዘናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የሚኒስትሮች ግብረ ኃይል በአማራና አፋር ክልሎች እያካሄደው ላለው የሰብአዊ መብቶች ጥሰት ምርመራ ከ74 ሚሊዮን ብር በላይ በጀት ማጽደቁን በድረ ገጹ አስታውቋል። ሆኖም ንዑስ ኮሚቴዎቹ በትግራይ ምርመራ ማድረግ እንዳልቻሉ ተገልጿል። በግብረ ኃይሉ ስር የተዋቀረው የወንጀል ምርመራና ማስቀጣት ኮሚቴ የህወሓት ታጣቂዎች በሁለቱ ክልሎች በፈጸሟቸው ወንጀሎች ዙሪያ ያሰባሰባቸው መረጃዎች ክስ ለመመስረት የሚያስችል ደረጃ ላይ ደርሰዋል። ግብረ ኃይሉ ሁሉም ንዑስ ኮሚቴዎቹ ለ3 ወራት ያከናወኗቸውን ተግባራት ገምግሟል። አሜሪካ ስለ ወልቃይት የወጣውን ሪፖርት ደግፋለሁ አለች። የአሜሪካ ሕግ መወሰኛ ምክር ቤት ውጭ ጉዳይ ኮሚቴ አምኒስቲ ኢንተርናሽናልና ሂዩማን ራይትስ ዎች በምዕራብ ትግራይ ተፈጽመዋል ባሏቸው ከባድ የሰብአዊ መብት ጥሰቶች ዙሪያ ያወጡት አዲስ ሪፖርት ዘግናኝ መሆኑን የኮሚቴው አባል ጂም ሪች በትዊተር ገጻቸው አስታውቋል። ሪፖርቱ የሚያሳየው የምክር ቤቱ ውጭ ጉዳይ ኮሚቴ ባለፈው ሳምንት በከፍተኛ ድጋፍ ያሳለፈውና ኢትዮጵያን የሚመለከተው S 3199 የተሰኘው ረቂቅ ሕግ በጣም አስፈላጊ መሆኑን ነው ብለዋል ጂም ሪች። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽን፣ አምኒስቲና ሂዩማን ራይትስ ዎች ስለ ምዕራብ ትግራይ ያወጡት የከባድ ወንጀሎች ምርመራ ሪፖርት ኮሚሽኑ ቀደም ሲል በወልቃይት ማይካድራና በምዕራብ በሌሎች አካባቢዎች በአማራና ትግራይ ብሔር ተወላጆች ላይ በተፈጸሙ ወንጀሎች ዙሪያ ካደረገው ምርመራ ጋር የሚጣጣም እንደሆነ በድህረ ገጹ ገልጿል። ኮሚሽኑ አክሎም ሁሉም ወገኖች ተጨማሪ ማፈናቀል እንዲያቆሙ፣ ተፈናቃዮች ወደ ቀያቸው የሚመለሱበት ሁኔታ እንዲመቻችና የወልቃይት የይገባኛል ውዝግብ ዘላቂ መፍትሄ እንዲያገኝ አሳስቧል። ኢሰመጉ በኢትዮጵያና ሲዳማ ክልሎች አዋሳኝ ቦታዎች መጋቢት 25 በተፈጠረ ግጭት አምስት ሰዎች እንደተገደሉና በ15 ሰዎች ላይ ደግሞ የአካል ጉዳት እንደደረሰባቸው ባወጣው አዲስ መግለጫ አስታውቋል። ግጭቱ የተፈጠረው ከኦሮሚያ ክልል የተነሱ ታጣቂዎች በሲዳማው ጭሪ ወረዳ አንድ የሲዳማ ሽማግሌ መገደላቸውን ተከትሎ ነው። በግጭቱ ነዋሪዎች ተፈናቅለዋል። ኢሰመጉ ሁለቱ ክልሎች ችግሩን በቶሎ በሰላም እንዲፈቱ ጠይቋል። በደቡብ ክልል ኮንሶ ዞን አማሮ ልዩ ወረዳ ከኦሮሚያ ጉጂ ዞን የተነሱ ታጣቂዎች ግድያ መፈጸማቸውንም ገልጿል። መንግስት የዜጎችን ሰብአዊ መብቶች ማስከበር አልቻለም በማለት ሲል ወቅሷል። የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባላት ሹመት አጸደቀ። የሕዝብ ተወካዮች ምክር ቤት የኢትዮጵያ መገናኛ ብዙኃን ባለስልጣንን ለማቋቋም በወጣው አዋጅ ቁጥር 1238/2013 መሰረት አዲስ የቦርድ አባላትን ሹመት አጽድቋል። በዚህም መሰረት ክቡር አምባሳደር ሬድዋን ሁሴን ከውጭ ጉዳይ ሚኒስቴር ሰብሳቢ፣ ክብርት አምባሳደር ናሲሴ ጫሊ ከቱሪዝም ሚኒስቴር አባል፣ ክቡር አምባሳደር ሀሰን ኢብራሂም ከዴሞክራሲ ስርዓት ግንባታ ማዕከል አባል፣ ዶክተር አጋረደች ጀማነህ ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር በድሉ ዋቅጅራ ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር መሳይ ገብረ ማርያም ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር ወዳጄነህ ማህረነ አማካሪ አባል፣ ቀሲስ ታጋይ ታደለ ከሃይማኖት ተቋማት አባል፣ ኡስታዝ ያሲን ኑሩ ከሃይማኖት ተቋማት አባል ሆነው በውሳኔው ቁጥር 8/2014 በተቃውሞ በ11 እና በ17 ድምጸ ተአቅቦ በአብላጫ ድምጽ ጸድቋል። ፍትህ ሚኒስቴር በኢትዮጵያ ታሪክ የመጀመሪያ የሆነውን የጥብቅና ድርጅት ፈቃድ ሰጠ። የፍትህ ሚኒስቴር የመጀመሪያውን የጥብቅና ድርጅት ፈቃድ በትላንትናው ዕለት ለሀበሻ ሌጋል አድቮኬትስ LP ሰጥቷል። ፈቃዱ የተሰጠው በፌዴራል ጥብቅና አገልግሎት ፈቃድ አሰጣጥና አስተዳደር አዋጅ ቁጥር 1249/2013 መሰረት መሆኑን ነው የተመለከተው። ፍትህ ሚኒስቴር ከአዲሱ የኢትዮጵያ የፌዴራል ጠበቆች ማህበርና ከሌሎች ባለድርሻ አካላት ጋር በመተባበር አዋጁን በተሟላ ሁኔታ ተግባራዊ ለማድረግ ዝርዝር የአሰራር መመሪያዎችና ውስጠ ደንብ መቅረጹን ጨምሮ አደረጃጀቶችን በመፍጠርና መነሻ የሚሆን የሰው ኃይልና ግብዓት በመመደብ ወደ ስራ መግባቱንም ነው ያስታወሰው። በአዲሱ የጠበቆች አዋጅ አንቀጽ 37 መሰረትም የጸና የጥብቅና ፈቃድ ያላቸው ቢያንስ ሁለትና ከዚያ በላይ የሆኑ ጠበቆች አንድ ላይ በመሆን የጥብቅና ድርጅት ማቋቋም እንደሚችሉ በመደንገጉ በአዋጁ መሰረት የመጀመሪያ የሆነው የጥብቅና ፈቃድ በትላንትናው ዕለት መሰጠቱን ገልጿል። የኢፌዴሪ ፍትህ ሚኒስቴር።
የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስቴር ዴኤታ አቶ አለማንተ አግደው ፈቃዱን በሰጡበት ወቅት በሀገራችን ለመጀመሪያ ጊዜ የጥብቅና አገልግሎት በድርጅት መስጠት የሚያስችል ሕግ መውጣቱና ተግባራዊ መደረግ መጀመሩ ለዜጎች የተሻለና ጥራት ያለው የሕግ አገልግሎት ለመስጠት ከፍተኛ ጠቀሜታ ያለውና በደንበኞችና በጠበቆች መካከል ሊኖር የሚገባውን መተማመን የሚያጎለብት ከመሆኑም ባሻገር የተሻለ ዋስትና የሚሰጥ ነው ብለዋል። ፍትህ ሚኒስቴር አመልካቾች የአዋጁን ዝርዝር ተመልክተው መስፈርቱን የሚያሟሉ ከሆነ የጥብቅና ፈቃድ እንደሚሰጥ ነው ከገጹ የተገኘው መረጃ የሚያመለክተው። መንግስት የነዳጅ ድጎማ ተጠቃሚ የሆኑ ተሽከርካሪዎችን የመለየት ስራ ጀመረ። ሰሌዳቸው በአዲስ አበባ የተመዘገቡ ኮድ 1ና ኮድ 3 የህዝብ ትራንስፖርት አገልግሎት ሰጪዎች ከሐምሌ 1 2014 ዓ.ም ጀምሮ ነዳጅ መንግስት ድጎማ በሚያደርገው የችርቻሮ መሸጫ ዋጋ እንደሚያገኙ ተሰምቷል። ዋዜማ ከአዲስ አበባ ትራንስፖርት ቢሮ ባገኘው መረጃ መሰረት የነዳጅ ድጎማው ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች አገልግሎት የሚሰጡ፣ በታሪፍና በስምሪት ቁጥጥር ላይ የተመሰረተ መለስተኛ፣ መካከለኛ የብዙሀን ትራንስፖርት አገልግሎት ተሽከርካሪዎችን የሚመለከት ይሆናል። ከዚህ ባሻገር ግን ድጎማው የግልና የመንግስት ሰራተኞችን እንዲሁም የትምህርት ቤት ሰርቪሶችን እንዲሁም በመተግበሪያ አገልግሎት የሚሰጡ የመጫን አቅማቸው ከ12 ሰው በታች የሆኑ ተሽከርካሪዎችን አይመለከትም ተብሏል። በድጎማ ስርዓቱ ተጠቃሚ ተሽከርካሪዎች ላይ የቦታና እንቅስቃሴ መቆጣጠሪያ GPS የሚገጠም ሲሆን ይህም የትራንስፖርት ስምሪቱን በቴክኖሎጂ በማስተሳሰር ለመቆጣጠር ይረዳል። በድጎማ ስርዓቱ የተመዘገቡ ተሽከርካሪዎች እስከ ሚያዝያ 30 2014 ዓ.ም የግድ መቆጣጠሪያ GPS መግጠም የሚጠበቅባቸው ሲሆን እስከ ግንቦት 30 2014 ዓ.ም የተሽከርካሪዎች መረጃ ወደ መረጃ ቋት database የማስገባት ስራ ይሰራል ተብሏል። በመሆኑም በመዲናዋ በህዝብ ትራንስፖርት የተሰማሩ ተሽከርካሪዎችን የሚመለከቱ አጠቃላይ መረጃዎች ተደራጅተው እንዲላኩለት ቢሮ አሳስቧል። ከአዲስ አበባ ትራንስፖርት ቢሮ በተገኘው መረጃ መሰረት ቢሮው የተዘጋጀውን መመሪያ ተግባራዊ የሚያደርገው በአዲስ አበባ ከተማና በከተማዋ በተመዘገቡ ሰሌዳዎች ብቻ ሲሆን ክልሎች በየራሳቸው የሚያወጧቸው ተመሳሳይ መመሪያዎች በየክልሉ የሚገኙ የህዝብ ትራንስፖርት አገልግሎት ሰጪዎች ተጠቃሚ የሚሆኑበት ሁኔታ ይፈጠራል። በኢትዮጵያ መንግስት ነዳጅ ከውጭ በሚገዛበት ጊዜ በድጎማ እያቀረበ መቆየቱ የነዳጅ የችርቻሮ መሸጫ ዋጋ ከጎረቤት ሀገሮች አንጻር ዝቅተኛ በመሆኑ ወደ ኢትዮጵያ የገባ ነዳጅ በኮንትሮባንድ ወደ ጎረቤት ሀገራት እንዲወጣና የአቅርቦት እጥረት እንዲከሰት ማድረጉን መግለጹ ይታወሳል። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ መሸጫ ዋጋን ከህዝብ ትራንስፖርት አገልግሎት ሰጪዎች ውጭ በዓለም ገበያ ዋጋ ነዳጅ ገዝተው እንዲጠቀሙ ማቀዱንም በቅርቡ ይፋ አድርጓል። ሶማሊያ የአፍሪካ ህብረት አምባሳደር ሀገሯን ለቆ እንዲወጣ አዘዘች። የሶማሊያ ጠቅላይ ሚኒስትር መሐመድ ሮቤሌ እንዳሉት በሶማሊያ የአፍሪካ ህብረት አምባሳደር ፍራንሲስካ ማዴራ ሞቃዲሾን በ24 ሰዓት ውስጥ ለቀው እንዲወጡ ታዘዋል። አምባሳደር ማዴራ ከሶማሊያ የተባረሩት በሀገሪቱ የውስጥ ጉዳዮች ላይ ጣልቃ ገብተዋል በሚል እንደሆነ የጠቅላይ ሚኒስትሩ ጽህፈት ቤት በድረገጹ አስታውቋል። ይሁንና የሶማሊያ ፕሬዚዳንት መሐመድ ፋርማጆ የጠቅላይ ሚኒስትሩን ውሳኔ ውድቅ ያደረጉ ሲሆን የአፍሪካ ህብረት አምባሳደሩ ከሞቃዲሾ መባረር የለባቸውም ብለዋል። ፕሬዚዳንቱ አክለውም አምባሳደር ማዴራ በሶማሊያ የውስጥ ጉዳዮች ላይ ጣልቃ ስለመግባታቸው ከውጭ ጉዳይና ሌሎች ጉዳዩ ከሚመለከታቸው የሶማሊያ ተቋማት የደረሳቸው ሪፖርት አለመኖሩም ተናግረዋል። ወትሮም ቢሆን በተቃርኖ ውስጥ የሰነበቱት የሶማሊያ ሁለቱ ከፍተኛ ባለስልጣናት የአፍሪካ አምባሳደር መባረር ጉዳይ ወደ ተጨማሪ አለመግባባት እንዳያስገባቸው ተሰግቷል። ጎረቤት ሀገር ሶማሊያ ፕሬዝዳንታዊ ምርጫ ለማድረግ ሽር ጉድ ላይ ስትሆን የፕሬዝዳንት መሐመድ ፋርማጆና ጠቅላይ ሚኒስትር መሐመድ ሮበሌ አስቀድመው ግጭት ውስጥ ገብተዋል። አምባሳደር ማዴራ ሶማሊያን ለቀው እንዲወጡ በሚል የተወሰነ ውሳኔ የጠቅላይ ሚኒስትሩ ኃላፊነት አለመሆኑን ፕሬዝዳንቱ አክለዋል። ከፈረንጆቹ 2015 ጀምሮ የአፍሪካ ህብረት አምባሳደር ተደርገው የተሾሙት አምባሳደር ማዴራ የሞዛምቢክ ዜግነት አላቸው። ሶማሊያ የአፍሪካ ህብረት አምባሳደርን ስታባረር የአሁኑ ለሁለተኛ ጊዜዋ ሲሆን ባሳለፍነው ህዳር ወር ላይ የህብረቱን ምክትል አምባሳደር ሲሞን ሙሎንጎን ማባረሯ ይታወሳል። እንዲሁም ከ3 ዓመት በፊት በተመድ የሶማሊያ አምባሳደር የነበሩት ኒኮላስ ሃይሶምን በውስጥ ጉዳዩ ጣልቃ ገብተዋል በሚል ከሀገሯ ማባረሯ አይዘነጋም። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማስወጣት ዛሬ ድምጽ ይሰጣል።
ድምፁ የሚሰጠው ሩሲያ ዩክሬንን በመውረር ለፈጸመችው ጥፋት ለመቅጣት እንደሆነ የጠቅላላ ጉባኤ ፕሬዝዳንት ተናግረዋል። ሐሙስ 4 ሰዓት ላይ ድምጽ እንደሚሰጥም የፕሬዝዳንቱ ቃል አቀባይ አስታውቋል። ድምጽ የሚሰጠው ሩሲያን ከምክር ቤቱ ለማስወጣት በዛቱት በምዕራባውያን ሀገራት ጥያቄ ነው። በተለይም ከሰሞኑ ቡቻ በተባለው የኪየቭ አካባቢ በርካታ ዩክሬናውያን ንጹሐን በሩሲያ ወታደሮች ተጨፍጭፈዋል መባሉን ተከትሎ አሜሪካን ጨምሮ ሌሎች ምዕራባውያን አጋሮቿ ጠቅላላ ጉባኤውን ሩሲያን እንዲያስወጣ ጠይቀዋል። 50 ንጹሐን ተገድለዋል መባሉን ተከትሎም ከፍተኛ ግፊት ተደርጓል። ጠቅላላ ጉባኤው ከአባል ሀገራቱ የተውጣጡ 193 አባላት አሉት። ከ193ቱ ሁለት ሶስተኛው ሀሳቡን ከደገፉ ሩሲያ ከአባልነት የምትሰናበት ይሆናል። የሩሲያ በምክር ቤት አባልነት መቀጠል ስላቅ ነው ሲሉም ነበር በተመድ የአሜሪካ ተወካይ አምባሳደር ሊንዳ ቶማስ ግሪንፊልድ ከሰሞኑ ለምክር ቤቱ ስለ ሁኔታው የገለጹት። ይህ መሆኑ ስህተት እንደሆነ በማሳሰብም ሩሲያ መቀመጫውን ኒውዮርክ ካደረገው ተቋም እንድትሰናበት ጠይቀዋል። በምክር ቤቱ ለሩሲያ የሚሆን ቦታ ሊኖር አይገባም ያለችው ዩክሬንም የፈጸመችውን ወንጀል ለማጋለጥ የሚያስችሉ መረጃዎችን አሰባስቤ አቀርባለሁ ብላለች። በተመድ የሩሲያ አምባሳደር ቫዝሊ ኔቤንዚያ የማይታመን ነው ሲሉ ስለ ሁኔታው ብስጭታቸውን ገልጸዋል። ለሰላም ሂደቶች እንደማይጠቅምም በመጠቆም ሀገራቸው ተቀናብሮ የቀረበ ነው ስላሉት የቡቻ ጅምላ ግድያ መረጃዎች እንደምታቀርብም ነው አምባሳደር ቫዝሊ የተናገሩት። የተመድ የሰብአዊ መብቶች ምክር ቤት ከአሁን ቀደምም ከዩክሬን ወረራ ጋር በተያያዘ በሩሲያ ላይ ምርመራዎችን ለመጀመር የሚያስችል የውሳኔ ሀሳብ በኪየቭ ጠያቂነት አቅርቦ ነበር። ሆኖም 32 አባል ሀገራት የውሳኔ ሀሳቡን ቢደግፉም ራሷ ሩሲያና ኤርትራ ተቃውመዋል። ቻይናን ጨምሮ 13 ሀገራት ደግሞ ድምፀ ተአቅቦን መርጠዋል። ጠቅላላ ጉባኤውን ከአሁን ቀደም በፈረንጆቹ መጋቢት 2011 በእንዲህ አይነት የድምፅ አካሄድ ሊቢያን ከምክር ቤቱ ውጪ ማድረጉ የሚታወስ ነው። የዩክሬኑ ፕሬዝዳንት በሩሲያ ነዳጅ ምርት ላይ ሙሉ ለሙሉ ማዕቀብ ሊጣልበት ይገባል አሉ። ፕሬዝዳንት ቮሎዲሚር ዜሌንስኪ በሞስኮ ላይ የተጣለውን ማዕቀብ እንደ መልካም ዜና እንቆጥረዋለን፣ በእርግጥ በቂ አይደለም የሚል ሀሳባቸውን አጋርተዋል። ፕሬዝዳንቱ በሩሲያ ላይ ተጨማሪ ማዕቀቦች እንዲጣሉና የሩሲያ ነዳጅ እንዲታገድ ለምዕራባውያን በድጋሚ ጥሪ አቅርበዋል። ሩሲያ በዓለም ላይ ሶስተኛዋ የነዳጅ አምራች ሀገር ስትሆን ግማሽ የሚሆነው ነዳጇ ወደ አውሮፓ ምድር የሚላክ ነው። ዜሌንስኪ እንደሚሉት ክሬምሊኖች ከነዳጅ ሀብታቸው የተትረፈረፈ ገንዘብ እያገኙ ነው። የሩሲያ ባንኮች ሙሉ ለሙሉ ከዓለም አቀፉ የፋይናንስ ስርዓት እንዲወጡ መወትወታቸውን አጠናክረው እንደሚቀጥሉም ዜሌንስኪ ዝተዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።